ሶስት ዓለም ዋንጫዎች፣ ታላቅ ግምታዊ አሰጣጥ፣ የምርጥ ተጫዋቾች ስብስብ፣ የቅድመ ዳሰሳና ርዕሰ አንቀጽ ማድመቂያና ወሬ ማሞቂያ። ሆኖም ግን በሰለስቱ የውድድር መድረክ ሁሉንም ነገር ፉርሽ ያደረገ ውጤት። የኳስ ንጉሱ የነፔሌ ሀገር የብራዚል ብሔራዊ ቡድን ዋና መገለጫ። እግር ኳስ የተፈጠረው በእንግሊዝ ነው ቢባልም ብራዚል ግን አንድም ጊዜ ከዘርፉ ጋር ሳትቆራኝ ቀርታ አታውቅም። በአሸዋማ ሜዳ ላይ ኳስን በልጅነት በማንከባለል የሚያድጉት ብራዚላዊያን እግር ኳስን በጥበብ ይጫወታሉ። በተለያዩ ክለቦች ውስጥም ተጫዋቾቿ እንደ ቅመም የሚካተቱት ብራዚል ክህሎታቸውን ለእግር ኳስ ተመልካች በተደጋጋሚ አስኮምኩመዋል። ፔሌን በዝና በምስለ ቪዲዮ ማስተዋላችን እየተጠበቀ ሆኖ ሳለ ከአሜሪካው የዓለም ዋንጫ ጀምሮ ሮማሪዮ፣ ቤቤቶ፣ ሮናልዶ፣ ሉዊስ ናዛሪዮ ዴሌማ፣ ሮናልዲኒዮ ጎቾ፣ ሪቫልዶ፣ ካካ፣ ሮቤርቶ ካርሎስ ያልተጠቀሱትን ጨምሮ ሌሎችም ብዙ ብዙ ጥበበኛ ተጫዋቾች ያፈራችው ብራዚል የያኔው ስሟ እየዞረ እስከ ደቡብ ኮሪያና ጃፓን ዓለም ዋንጫ ታላቅነቷን፣ ክብሯን እንዲሁም አስፈሪነቷን ይዛ ያዝልቃት እንጂ ሆኖም ግን የጀርመኑና የአሁነኛው ዓለም ዋንጫ ለነጎቾ ሀገር ምቹ አልነበረም። በመሃል የነበረውና ራሷ ያዘጋጀችው ደግሞ የ7-1ን አሳፋሪ ሽንፈት በደጋፊዎቿ ፊት ያስኮመኮመችበት ሆኖ ያለፈ ከመሆኑም ባሻገር ከዚህ በፊት በብሔራዊ ቡድኗ ተከስተው የነበሩ መጥፎ ትዝታዎችንና የተጫዋቾችን ስህተት በማስረሳት አዲስ ጥቀርሻ የእግር ኳስ ታሪክ ያስመዘገበችበት ሆኖ ተከትቧል። ብራዚል ከቅርብ ዓመታቶች በፊት ያለፈው ስሟና ግርማ ሞገሷ ብቻ ነው አብሯት ያለው ለማለት ይቻላል። ያ ስሟ ደግሞ ታላቅነቷን አግዝፎ ያሳያልና ሁሌም በየውድድር መድረኩ የዋንጫ አሸናፊነት ግምት ያሰጣታል። በሜዳ ላይ የሚታየው ግን ሽንፈታቸውና ተሰናባችነታቸው እንዲሁም ከ80 ደቂቃ አካባቢ የሚጀምረው የልብ ደጋፊዎቻቸው አንዱ አንደኛውን ማባባል የማይችልበት የሁሉም የአንጀት ውስጥ ተንሰቅሳቂ ለቅሶ ሆኗል። በጀርመንና በአገሯ አሁን ደግሞ በራሽያ በሶስት ዓለም ዋንጫዎች ማለት ነው። ከጅምሩ ብራዚል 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 ይባልና ከዛም ዋንጫውን አውሮፓውያኖቹ ጮቤ ይረግጡበታል። የአሁነኛውም ከወዲሁ አውሮፓ የመጓዙ ነገር በይፋ ተረጋግጧል። ቤልጅየም ወርቃማ የእግር ኳስ ትውልዷን መጠቀም የሚያስችላትን ውጤት ብራዚልን በማሸነፍ የአውሮፓውያንን የበላይነት የሚያረጋግጥ ድል አስመዝግባለች። አውሮፓዊቷ ሀገር በልፋት ያገኘቻቸው ተጫዋቾቿ የ2-1 ድል ባለቤት አድርገዋታል። በራሽያም ትልቅ ስምና ዝና እንደተለመደው ይዛ የተጓዘችው የነ ሮናልዶ ሉዊስ ናዛሪዮ ዴሌማ ሀገር ከኔይማር የውሸት ክብልያና አስቂኝ እንዲሁም አሳዛኝ የሜዳ ላይ ድራማ ባለፈ ከሷ የሚጠበቀውን ነገር ማሳየት አልተቻላትም። ዘንድሮ መተማመኛና ጋሻቸው የነበረው ኔይማር ብዙ እንዳልተባለለት ችሎታው እያለው በሜክሲኮ ጨዋታ እንኳን 14 ደቂቃዎችን አላግባብ በመንከባለል አባክኗል። ሌሎች ጨዋታዎች ላይም ተመሳሳይ አስመስሎ የመውደቅ ትርኢት ሊያውም እጅግ በተጋነነ መልኩ ሲያሳይ ከርሞ ከሀገሩ ጋር ከዓለም ዋንጫው ተሰናብቷል። አንድ ብራዚላዊ ተጫዋች ይህ መገለጫው ካለመሆኑም በላይ የኔይማርን የወደፊት የእግር ኳስ ሕይወት ላይም ተጽዕኖ እንደሚያሳርፍበት አያጠራጥርም። በቤልጅየሙ ጨዋታ እንኳን ዳኛው ጥፋት ተሰርቶበት ፊሽካ ለመንፋት ሲያቅማሙ መታየታቸው ለዚህ ቀላል ምስክር ሊሆን ይችላል። የነሮማሪዮ ሀገር እንደ ቡድን የሚጠበቅባትን ሳታሳይ ከኋላዋ ተነስታ በጠንካራ ስራ እነ ሃዛርድን እንዲሁም ዴብሩንን የመሳሰሉ ተጫዋቾችን ያፈራችው ቤልጅየም በጃፓን ተፈትና በብራዚል ላይ ደግሞ ተረማምዳ ወደ ግማሽ ፍጻሜው ተቀላቅላለች። ብራዚል ታዲያ ስም ብቻ ሆና የራሽያውን ዓለም ዋንጫ ተሰናብታለች። አዎን፣ የነፔሌ ሀገር ተግባር ላይ የማይውል ስም ብቻ ይዛ የቀረች ይመስላል። በግማሽ ፍጻሜው በራሽያ ዓለም ዋንጫ ኔይማርን፣ ገብርኤል ጄሱስን፣ ኩቲኒዮንና የቡድን አጋሮቻቸውን ያቀፈችውን ብራዚል ሳይሆን ኬቨን ዴብሩነ፣ ኤዲን ሃዛርድና ቲባኦ ኮርቶዋን እንዲሁም ሌሎች ወርቃማ ትውልዶችን ያፈራችውን ቤልጅየምን ይሆናል።